አንዳንዶቹ ነገሮች ላይ እንዲያውም በይበልጥ ሊያወሩት ይችላሉ ያሉት ሰዎች፣ ከነሱ ጋር ተቃራኒ የሆነ ነገር ያስቀምጣል። እኔ ነበርኩኝ እዛ ቦታ ላይ፣ እዚህ መጽሐፍ ላይ ግን በእንደዚህ መልክ ተጠቅሷል ይላል። Okay፣ ይሄ ጥሩ ነገር ነው። በቃ ለምን ይሄ ምንድን ነው? Popular history ነው። እንደዚህ አይነቶቹ ናቸው እንግዲህ እኔም ማንም ከበደም አበበም የምንጽፈው። እነዚህ ነገሮች ምናልባት ለታሪክ ባለሙያዎቹ ጥሩ ግብአት ሊሆኑ ይችላሉ፣ መነሻ። ግን ታሪክ ባለሙያው ላይ የሚለየው ምንድን ነው? አካሄዱ it's somewhat scientific። ዝም ብሎ አይጽፍም። Single paragraph አይጽፍም። እያንዳንዷን ነገር ከማስረጃ ጋር አስቀምጦ ሊገልጽልን ይሞክራል። እዚህ ግን ነፃነቱ አለ። Okay፣ እሱ አሁን ለምሳሌ ሌላውን ልቦለድ ነገር ምናምን ብሎታል። እኔ ለምሳሌ አያቱ የሚነግሩትን ለእኔም ልቦለድ ነው ምልህ፣ ምንም justification የለውማ። እኔ አያቴ የነገሩኝ ታሪክ የኢትዮጵያ ታሪክ ነው ብዬ ልጽፍ የሚያስችለኝ ነገር ምን አለ? Okay፣ እንዲህ ስል በሙሉ እየጣልኩበት አይደለም። የሚነሳበት እውነትም የሰማው ሊሆን ይችላል። ግን አዲስ አበባ የአያቶቼ እንትን ናቸው ማለት ስለዛ ነገር እርግጠኛ መሆን አይደለም። Okay፣ ወደ ታሪክ ስታመጣው ያንን ነገር ምንድን ነው ያንን ነገር ትክክል የሚያደርገው? ምክንያቱም ታሪክ እዚህ ጋር it's very important። አንድም ሳይንስ ነው፣ አንድም art ነው። It's combination of two። ስለዚህ ስትጽፈው ቅድም ተጠቅሷል፣ ስነ ጽሁፉ ውብ ነው፣ እየሳበ ትከተለዋለህ። በዚህ ውበቱን appreciate እያደረግክ ትሄዳለህ። Factual ነገሩን ግን ማበላሸት የለብህም። በግልም እንጻፍ፣ የታሪክ ባለሙያውም ይጻፍ፣ እዛች ጋር የሚጽፋት ነገር በጣም ቁልፍ ናት። ለነገሩ የሚያስማማ የባህል ምናምን ምናምን አይኖርም በታሪክ ውስጥ። ታሪክ ክፍት ነው። ለዚህ ነው የማትስማማው። ማለት even እኛ እኮ አሁን ለምሳሌ በእኛ እድሜ ትናንት ከትናንት ወዲያ የተደረገን ነገር እዚህ ጋር ለመግለጽ አንችልም በስምምነት አይደል? እኔም ከራሴ የማየውን ነገር ወስጄ ምክንያት ድርጊቷ ተደርጋ ሊሆን ይችላል፣ right? ለምሳሌ አንድ ሰው ትናንትና እዚህ ያለን ሰዎች ሳሙኤል ቢገደል ብናይ ስለ ሞቱ ልናወራ እንችላለን። ግን የሞተበትን ምክንያት አቀማመጡን ምናምኑ ስንት በጣም ሰፊ ነው። እሱ የተሳሳተ ይሆናል። እዚህ ላይ ነው ሳይንሱ የሚያግዘው። Okay፣ so ሳይንሱ ምንድን ነው የሚያደርገው? የምትሰበስባቸውን መረጃ ወደ ትክክልነት ለማስጠጋት it's method እና ያንን ተከትሎ ሲጽፍ ተጠግቷል ብለን ማለት እንችላለን እንጂ መስማማትም አይጠበቅም ብዬ አስባለሁ አንዳንዴ ታሪክ ላይ። Okay፣ እና የግድ የኢትዮጵያ ታሪክ እንዲህ ይሁን ወይም እንትን ነው ወይም ይሄ የጦር አውድ እንዲህ ነበረ ተብሎ በእርግጠኝነት የሚጻፍ አይመስለኝም። እኔ ያ ነፃነት ጥሩ ነው እላለሁ። ለምን ለሌላ እዛ ያንን ሀሳብ ላልተቀበለ ሰው room ስለሚሰጥ ያኛው ሲጽፍ፣ ለምሳሌ አሁን ዮሴፍ ብዙ የሚያነሳቸው ነገሮች አሉ። ዮሴፍ አሁን ለመጻፍ ready ነው። ይህንን ነገር የሚገልጽ ነገር ማስረጃ ካለው እየጠቀሰ፣ እኔ የዮሴፍንም የአንዳርጋቸውንም ሳነብ እንደ አንባቢ በቃ ወደ ሙሉ ነገር እጠጋለሁ። ለምሳሌ በመካከለኛው ዘመን ላይ የነበረ የሃይማኖት ጦርነት ነበር አይደል? በፕሮቴስታንትና ካቶሊሲዝም በየ side ኣቸው ጽፈዋል። Okay፣ እና አንዱ አንዱን ወግኖ ጽፏል። አሁን የፕሮቴስታንት ብቻ አነባለሁ ብትል ደንቆሮ ነው የምትሆነው፣ ወይም የካቶሊክ። ስለዚህ ሁለቱም available በመሆኑ እንደ አንባቢ የተሻለ ትጠቀማለህ። ስለዚህ እኔ እንደ ታሪክ ነገር ብዙ የታሪክ ጽሁፍ ነው ሰነድ ነው ለማለት እቸገራለሁ። ነገር ግን ለታሪክ ተመራማሪዎች ብዙ ነገር ሊያገኙበት ይችላሉ የሚል ነገር አለኝ።
ማን ይጻፍ? ሁሉም ይጻፍ። ማንም እኔም የቤተሰብ ታሪክ አለኝ፣ የራሴ ታሪክ አለኝ፣ ውድቀት፣ መነሳት የመሳሰሉት። እንዲያውም በደርግ ጊዜ ምናልባት እኛ ተማሪዎች እያለን የትርጉም መጽሐፎች ይበዙ ነበረ። ወደ ኋላ ላይ ከራሽያ ትርጉም እየመጡ ያየናቸዋል። ኩራዝ አሳታሚ ድርጅት አምጥቶ እንጂ እንደዚህ የህይወት ታሪኩን ጽፎ እንዲያውም በዚህኛው በደርግ ማነው በኢህአዴግ ጊዜ የተሻለ ነገር አገኘን ብዬ እኔ በግሌ የማየው ምንድን ነው፣ በፊት ራሱ ከኃይለ ሥላሴ ጊዜ ጀምሮ የነበሩ ሰዎቻችን የህይወቴ ታሪክ ብለው፣ ሊያውም ደግሞ ልጆቻቸውም መልካምም ስለሆኑ ነው ይመስለኛል፣ በጣም ጥሩ ጥሩ ነገር እያገኘን እና ማንበብ እጃችን ላይ መጽሐፍ ልናገኝ ችለናል ነው። አንድ በጣም መረሳት የሌለበትና እኛ የት ቦታ ራሳችንን አስቀምጠን ነው ጀጅ እያደረግን ያለ ነው። ጀጅ ማድረግ መብታችን ነው፣ ትክክል ነው፣ ጥሩ ነው፣ መነጋገር አለብን የመሳሰሉት። ግን እንዲህ መጻፍ አለበት ወይም እንዲህ መጻፍ የለበትም ላንል እንችላለን። ነገር ግን facts፣ ቅድም የተነሱ ነገሮች አሉ። Fact አሁን አንድ ነገር ሞተ ሲል መሞቱ ላይ ብዙ ጥያቄና መልስ የሚያስነሱ ነገሮች አሉ። ለምን ሞተ ከባድ ጥያቄ ሊሆን ይችላል። ማን ገደለው ግን በሰው ተገድሎ ከሆነ የተደበቀ አገዳደል ነው ወይ? እንደዚህ በጣም በተለይ ደግሞ ይሄ power fight ባለበት ሁኔታ ውስጥ የነበሩ እውነቶች አሉ። ወንድሜ እንዳነሳው ራስን የማግለል፣ የማሸሽ ወይም ደግሞ እንግዲህ ንግድም ከሆነ በዛ ውስጥ ታዋቂ ሆኖ ለማለፍም የሚፈልገው ታሪኩን በተወሰነ መልኩ በስማ በለው ምናምን ምንድን ነው የምጣዱ እያለ የእንቅቡ አይነት። ግን በዋናነት በትልቁ እኔ እንደተረዳሁት ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ፣ በተለይ ደግሞ በዚህ በተሳተፈባቸው ነገሮች ላይ ያለምንም መሳሳት ለማቅረብ የሞከራቸው ነገሮች አሉ። ወደኋላ ያሉትን መረዳቶችና በሱ ትንታኔዎች ላይ ደግሞ በሌሎች ማጣቀሻ የግርጌ ማስታወሻዎች መጽሐፉን አቅርቦልናል። በስነ ጽሁፍ ሁኔታ ላይ ደግሞ በጣም በሚገርም ሁኔታ በግሌ እንግዲህ ቅድም እንዳለው ነው፣ በግሌ በቀላሉ በሚገባኝ ልክ እና ተያያዥ በሆነ ባልተዝረከረከ፣ ማለት አንዱ ታሪክ በደንብ ተከታታይነቱን እንደጠበቀ አድርጎ ያቀረበልኝ መጽሐፍ ሆኖ አግኝቼዋለሁ። ይህን ይመስላል በእኔ በኩል።
አመሰግናለሁ። ማለት እኔ ቅድም በአንደኛውም በሁለተኛውም ጉዳይ ላይ ያነሳሁት ለምሳሌ የተጠቀምኳቸው secondary source ኦች አሉ። ማለት የታሪክ ምንጭ ላይ primary source ኦችን እንኳን መጠቀም ባልችል secondary source ኦችን ተጠቅሜ እዚህ ውሸት ነው ብዬ እንትን ያልኳቸው አሉ። ከተቻለ አይ secondary source ኦቹ አንተ የተጠቀምኩት እንደውም ሌላ ማስረጃ አለ ብሎ የሚሞግት ሰው ካለ መሞገት ይችላል። ምንም እኔ ለመማር ዝግጁ ስለሆንኩኝ ማለት ነው። ነገር ግን እኔ አንዳርጋቸው እዚህ የጻፈውን ነገር እንደውም ሌላ ስፈትሽ ያገኘኋቸውን እኔ እውነቶች ብዬ እንትን የምለውን ነገር ለእያንዳንዱ መስመር የማይጨነቅ ሰውና ሌላ ሁለተኛ ደረጃ የታሪክ ምንጭ ላይ ግን ሌላ ሆኖ ያገኘሁትን ነገር ልቀበለው አልችልም። እንዳውም secondary source እኔ አድርጌ የተቀበልኳቸው ጸሐፊዎቹ ራሱ primary source ኦችን የተጠቀሙ አሉ፣ ከጠቀስኳቸው ውስጥ ማለት ነው። አንዳንዶቹ በአይናቸው ያዩትን ጉዳይም ሌላም ሌላም ተያያዥ ጉዳዮችን የጻፉ ስለሆኑ ማለት ነው። ስለዚህ በማስረጃ ለሚቀርበው ሙግት በማስረጃ ነው ማፍረስ የሚቻለው። ከዛ ውጭ እኔ ያው ማድበስበሱ እንትን ማድረጉ ሌላ ምንም እንትን ጥቅም የለውም። በነገራችን ላይ አንዳርጋቸው footnote ተጠቅሞ ጻፈ ማለት ሳይንሳዊ ዘዴን ተጠቅሟል ማለት አይደለም። ለአንዳንዱ ጉዳይ እሱ ለሚመቸው ጉዳይ footnote እየተጠቀመ መጽሐፍትን ይጠቅሳል እንጂ እየደመደመ ለሚናገረው ለእያንዳንዷ መስመር ግን ማለት አንድም እስከ ጥግ ድረስ ሂዶ የፈተሸው የመረመረው ዝርዝር ጉዳይም የለም። ዝርዝር ጉዳይ የለም። Footnote ላይ already አንድ ለሚመቸው ነገር ሳብ ሊያደርግ ይችላል። የሆነ ጉዳይ የሆነ ነገር ሊያደርግ ይችላል። መጽሐፍ ሊጠቅስ ይችላል። ግን ብዙ ጉዳዮች አሉ። ለምሳሌ የፊንፊኔ ጉዳይ አንድ ማስረጃ የጠቀሰው ጉዳይ የለም። እንዳውም እሱ የኦነግን ትርክት ነው ሲተርክ የምናገኘው። አንዳንድ ጊዜ እንደውም የኦሮሞ ብሔርተኛ አቀንቃኝም እንደሆነ ሁሉ ይሰማኛል። የመጀመሪያው እንትን ላይ ማለት ነው። እነሱ ትርክቶችን እስኪ በየትኛው ማስረጃ ነው የሞገተው?
ተሻለ ጥበቡ የሚባል ካወቃችሁ፣ ፕሮፌሰር ተሻለ ጥበቡ በጣም የታወቀ ጸሐፊ ነው። The Making of Modern History ይላል እና እሱ ላይ የተለየ ነው የታሪክ አጻጻፍ ላይ የሚያስተምረው። እና እሱን ማግኘት ካልቻላችሁ ምናልባት soft copy ም ልፈልግ እችላለሁ፣ provide ላደርግ እችላለሁ። አጠቃላይ እንደው ማጠቃለያ ታሪክ ሲጻፍ ምን መሆን አለበት የሚለውን ነገር አንድ paragraph ነገር መናገር ፈልጌ ነው። ታሪክን ወደኋላ ሄዶ ማበጃጀት አይቻልም። ይህ ለምን ተከሰተ ብሎ መብከንከን በታሪክ ፊት የዋህ ያስብላል። ያለን ብቸኛ አማራጭ እውነቱ እንዳለ በጸጋ ተቀብሎ ከዛሬ የሚሻገር ስራ ለመስራት ከትናንት ገመና መሰነቅ ነው ይላል። እና በታሪክ ሰሪዎች ዙሪያ ብቻ የተገደበ ግንዛቤ ጸረ ምሁራዊ የልቦና ውቅር ነው። ታሪክ የተከወነበት ሰፊው ማህበረሰብ ማህበራዊ፣ ስነልቦናዊ፣ ፖለቲካዊ ትስስርን ይፋ ማውጣት ካልተቻለ የኋላ ገመናችንን ጓዳ ጎድጓዳ ማወቅ ይሳነናል። ታሪክን ለታሪክ ሰሪዎች የምንተውበት፣ ትናንት ያጋጠሙን ከፍና ዝቆች በሚገባ የምንፈትሽበት፣ የዛሬን ፈተና የምናልፍባቸውን፣ ለነገ ስኬት የምንሰናዳባቸውን ግሩም ምሁራዊ ስራዎችን ወይም ድርሳናትን ከልሂቆቻችንን ገና ብዙ እንጠብቃለን ይላል። አሁን ምንድነው ታሪክ የሚያወዛግበን? Even የታሪክ የሚጻፍበት መንገድ ራሱ አወዛጋቢ ስለሆነ ነው። ልክ ታሪካቸውን በቅጡ ያልተረዱ ሰዎች ያንኑ ታሪክ ለመድገም የተረገሙ ናቸው ይላል ፕሮፌሰር ሳንቲያና፣ ጆርጅ ሳንቲያና የሚባለው ፈላስፋ ማለት ነው። እና አብዛኛው ጊዜ እንደው አንዳርጋቸው ምናልባት የልቡን ስሜት የቻለውን ያህል አስተላልፎልናል። ግን ስንተቸው አስተማሪ በሆነ መልኩ ብንተቸው አሪፍ ነው ይመስለኛል። እንደው ዝም ብሎ ከእንካ ሰላምታ ሳይሆን በደርዝ ባለው መልኩ በጽሁፍ መልክ አድርገን ሌላውም ሰው እንዲማርበት በጋዜጣ በመጽሔት ላይ ብናወጣው ስራውን አሪፍ ይመስለኛል። ይሄ ነው።
ክፍሉ ታደሰ እባላለሁ። ውይይታችሁ በጣም ጥሩ ነበር። በመደማመጥ የተካሄደ ውይይት ነበር። Issues ላይ በመጽሐፍ ውስጥ በተነሱ እና ባልተነሱ ጉዳዮች ዙሪያ ነበር የተካሄደው። እና በአጠቃላይ በተደጋጋሚ ኩራባቸው እዚህ ስብስብ ላይ ተገኝቼ እንዳዳምጥ ሀሳብ እንድሰጥ በተደጋጋሚ እንትን ብሎኝ ነበር። ግን ሁኔታዎች አልመች እያሉ ወይ ደግሞ የመጓጓዝ ምናምን ችግሮች ስለነበሩ አልተገኘሁም ነበር። ዛሬ እንደምንም አድርጌ ቦታውን ቀረብ ስላለ እንደምንም አድርጌ ተገኘሁኝ እና impressive ነው፣ ጥሩ ነው። ሌላ ሁሉ እናንተ እንደምታደርጉት ሌላ ቦታ ቢያደርጉ ጥሩ ጥሩ ይሆናል፣ ጥሩ ነገር ነው ብዬ ነው የማስበው። ስለ አንዳርጋቸው መጽሐፍ በተደጋጋሚ እኔም መጽሐፍ የጻፍኳቸውም positively ም በሌላ መልክም ስህተት የመሰለውንም እንትን ብሏል፣ ጽፏል። ስለ ማንኛውም ሰው መጽሐፍ በምንነጋገርበት ወይ በምናስብበት ጊዜ መጀመሪያ ነገር አስቀድመን ማየት ያለብን አንድ መጽሐፍ ማለት ምን ያህል ዋጋ ሊያስከፍል እንደሚችል መረዳት ያስፈልግ ይመስለኛል። እኔ የመጀመሪያ መጽሐፍቶቼን ስጽፍ 9 ዓመት ነው የፈጀብኝ። 9 ዓመት በቀን 8 ሰዓት እየጻፍኩ መጨረሻ ላይ ታመምኩ እና ብዙ ያስከፍላል። አንዳርጋቸው ይሄን መጽሐፍ ይሄንን የምላችሁ ይሄ ሰው እንዳይነሳ ትችቱ እንዳይነሳ ምናምን አይደለም። ያንንም ከግንዛቤ ውስጥ ማስገባት እንደሚያስፈልግ ለመጠቆም ነው። አንዳርጋቸው ይሄንን መጽሐፍ ሲጽፍ በሶስት እንትኖች ውስጥ ነበር ይመስለኛል። አንደኛ መንፈሳዊ እስረኛ ነው። እስረኛ ማን ብዙ እስረኞች የሚደርስባቸው የመንፈስ ጭንቀት አንዳርጋቸው ውስጥም አለ። ነገ ይግደሉት ከነገ ወዲያ ይግደሉት የሚያውቀው ነገርም አልነበረውም። ሁለተኛ አካላዊ ነው። እኔ አንዳርጋቸውን አውቀዋለሁኝ። በተወሰነ ደረጃ አብረን ሰርተናል። በ97 ዓመተ ምህረትም እንደዚሁ አገኘው ነበር እና ከእስር ቤት ሲወጣ እና ከአብይ አህመድ ጋር ቆሞ ሳየው ማን ነው የሰውዬ ነው ያልኩት። መልኩ ጠፋኝ። ከስቶ ነበር፣ ገርጥቶ ነበር፣ ብዙ ነገር እና አካላዊ ነው። ሶስተኛ ፖለቲካዊ ነው። ተሳስቷል። በእኔ እምነት መታሰር አልነበረበትም። በኢህአፓ ትግል ውስጥ ያለፈ ሰው እንደዛ አይነት አጋጣሚ በፍጹም ሊደርስበት አይችልም፣ መቻልም አልነበረበትም። ደግሞ ትንሽ የማውቀው ነገርም ስላለ እንደዚህ አይነት ችግር የነበረበት አብረን ሆነን በ97 የደረሰብን ችግር አለ። አንድ መጽሐፌ ውስጥ ዘርዝሬዋለሁ፣ ያየ ሰው እንዳለ አላውቅም። እና ያም ምን ጉዳት አመጣሁኝ፣ ግንቦት 7 ላይ ምን ችግር ሊደርስ ይችላል፣ አውጣ ቢሉኝ አወጣለሁ ወይ አላወጣም ወይ፣ ወይስ እነሱ ምን ስሜት ይፈጠር? ብዙ ችግሮች ምናምን አለው። እንግዲህ ያን በሚያደርግበት ጊዜ እነኛን ሁሉ ተቋቁሞ ነው እንግዲህ የጻፈው። እና ስለዚህ እንትን በምናደርግበት ጊዜ contextual መሆን አለበት። እነኝህንም ጉዳዮች በስሌት ውስጥ ማግባት አለብን ማለት ነው። ይሄ ማለት ግን ነቀፋዎች፣ አስተያየቶች፣ ትችቶች ምን መደረግ የለባቸውም ማለት አይደለም። ግን እንትን ወደ motive ውስጥ መግባት ደግሞ አያስፈልግም። Motive ማለት ዋሽቶ ነው፣ ቀጥፎን ነው፣ ምንድን ነው ምናምን የሚባል motive ውስጥ መግባት አያስፈልግም። አሁን ሌላውን አሁን ስለ ታሪክ ያነሳችኋቸውን ትንሽ አነሳዋለሁኝ። ስለ ኢህአፓ እንትንም የጻፋቸው ነገሮች ውስጥ ልክ ያልሆኑ ነገሮች አሉ። በቃ ማስረጃ አልነበረውም። እዛ እስር ቤት ውስጥ ነው ያለው። በመሰለው መልክ ጻፈ። ሌላው ሰው ከወደፊት ተሳስተሃል ብሎ ሊጽፍ ይችላል። አሁን አንድ ነገር ላንሳላችሁ። የዩኒቨርሲቲ ውስጥ የተደረገ ተኩስ ነበረ እና ያንን ተኩስ አስመልክቶ አንዳርጋቸው የጻፈው አለ። እኔም መጽሐፍ ውስጥ ጽፌዋለሁኝ። እኔ በዛን ጊዜ በነበረኝ information ሰዎች ሞተዋል ተብሎ ተተርኮ ነበረ እና አንዳርጋቸው አልሞትም ብሎ ክፍሉ እንደዚህ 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 ብሏል፣ ግን ሰዎች አልሞትም ብሎ አለ። እንደገና ጴጥሮስ ነው ጳውሎስ የሚባል ፊላደልፊያ ያለ ጴጥሮስ፣ አዎ። እና እሱም ወዳጄ ነው፣ የመኢሶን አባል የነበረ ወዳጄ ነው። እሱ እዛው ነበር ብሎ ደግሞ ለየት ያለ ታሪክ ጽፏል። እና እነኚህ እንግዲህ በሂደት ነው እየጠሩ ሊሄዱ የሚችሉት። አሁን እኔ ሰው ሞቷል አልሞቶም የሚለውን አልሞተም ካሉ በቦታው የነበሩ ሰዎች እነሱ ስለሆኑ እኔ መቀበል አለብኝ ማለት ነው። እሱ እኔ አልነበርኩም በቦታው። በዛ ጊዜ የተነገረው ምናልባት የተቀጠቀጠው ልጅ ወድቆ ነበርና እሱን አይተው ሰዎች መጥተው ሞቷል ብለው ተናግረው ያንን ይዘን ሊሆን ይችላል። እንደ አጋጣሚ ደግሞ የተቀጠቀጠው ልጅ ይህ አባባል ነበር፣ አባባል ነው ግን መኢሶን ውስጥ የገባ አባባል ነው። ሌላ በራሴም አንድ ማስረጃ ስጽፍ የገጠመኝን ልንገራችሁ። በህወሓትና በኢህአፓ መካከል ጦርነት ነበረ። አንዱን ጦርነት እኔ አልነበርኩኝም ትግራይ። አንዱን ጦርነት በተመለከተ ጻፍኩኝ ማለት ነው። አንድ ነገር interview አድርጌ ሰዎች አንድ ሰው ታሪክ ነገረኝ። ሌላውን ሰው ጠየቅኩት፣ ሌላ ታሪክ ነገረኝ። ሌላውን ሰው ጠየቅኩት፣ ሌላ ታሪክ ነገረኝ። እኔ መካከል ላይ confused ሆንኩኝ። አልነበርኩም፣ አላውቀውም። ግን እርግጥ የነበርኩበት አይደለም ምንድን ነው ምናምን እያሉ ነው እንትን የሚሉኝ የሚተርኩልኝ። በኋላ አሰብኩና ሁሉንም ልሰብስባቸው ብዬ ሁሉንም ሰበሰብኳቸውና ቁጭ አረኳቸው። አምስት ናቸው፣ አምስት ትርክት ነው። ቁጭ አረኳቸውና ጉዳዩ ይሄን ውስጥ በዚህ ነገር ላይ አስተያየታቸውን ስጡኝ አልኳቸው። አምስቱም የተለያየ ነገር ተናገሩ። ግን ከዛ እኔ እነሱ ይናገራሉ፣ እኔ እኮ የነበርኩበት ነው እያሉ ይናገራሉ። እኔ ግን የወሰድኩት ምንድን ነው፣ አምስቱም የተለያየ ጠረር ላይ ናቸው፣ የተለያየ ኮረብታ ላይ ተራራ ላይ ናቸው ያሉት። ነገሩ እዛ ጋር ነው የሚካሄደው። አንዱ እዚህ ጋር ነው ያለው፣ ሌላ እዛ ጋር ነው ያለው፣ ሌላ እዚህ ጋር ነው ያለው፣ ሌላ እዚህ፣ ሁሉም ከሚያዩበት ነው እንትን ያደረጉት የሚተርኩልኝ። ኋላ ሁሉንም አቀናብሬ ጻፍኩት። ያ ነው እውነቱ። እና አንዳርጋቸው አንዳንድ የሚጽፍባቸው እሱ ከሚያይባቸው እንትን ሊሆን ይችላል መነጽር። ያ ማለት ግን ስህተት ነው ማለት አይደለም። ግን አንድ view ብቻ ነው እሱ። ሌሎች views ምናምን አብረው መካተት አለባቸው። አሁን ለምሳሌ ያህል ስለ መጀመሪያ ነገር የአንዳርጋቸው መጽሐፍ አሁንም እዚህ ውስጥ እናንተ ውስጥ ያየሁት ችግሩ መጽሐፉ ታሪካዊ ነው፣ biography ነው፣ genre ኡ የመጽሐፉ genre define ለማድረግ ያስቸግራል ይመስለኛል። እሱ እሞታለሁ ብሎ ስላሰበ እተርፋለሁ ብሎ ስላላሰበ የሚያውቀውን ሁሉ የሚሰማውን ሁሉ ለማውጣት ነበር ብሎታል ይመስለኛል መጽሐፍ ውስጥ አንድ ቦታ ላይ፣ እና የሚያውቃቸውን ነገሮች ሁሉ ለማውጣት ነበረ። ሁለተኛ አሁን ለምሳሌ ስለ ኋላ ስላለው ስለታሰረበት እንዴት ምናምን የሚለውን እኔም እንደሱ ጠብቄ ነበረ እና ቅድም ወንድሜ እንዳልከው ጠብቄ ነበረ። ግን ለራሴ ደግሞ ምን መለስኩኝ?
ያንን ሲዘረዝር ገና እኮ ትግል ላይ ያለ እንትን ነው እሱ። ብዙ ምስጢር ማውጣት አለበት። የእነሱን እንትን ምስጢራቸውን መዘርዘር አለበት። አለዛ ደግሞ ሊሸፋፍን ነው ወይ ደግሞ ቅድም እንዲባል እንደነበረው ወይ ደግሞ ሊዋሽ ነው። ስለዚህ ምርጫ ያደረገው የሚመስለኝ እኔ ይሄኛውን ለአሁን ለጊዜው ልተወው ብሎ ያለ አይደለም እነሱም ብዙ የማይከፉበትን ብዙም የማይላቸው ጉዳይ ላይ ያተኮረ ይመስላል። ልረዳው ስሞክር ነው እንግዲህ እንደዛ ምለው። እና በዚሁ ሂደት አሁን ለምሳሌ ያህል ስለ ባሪያዎች ምናምን የተጻፈ ምናምን አለ፣ በስፋት ጽፎታል። ግን አንዳርጋቸው በተረዳበት ደረጃ የኢትዮጵያን ታሪክ የተሸከመው የባሪያው ህብረተሰብ ነው ብዬ ለማለት ይቸግረኛል። ቁጥራቸው ስንት ነበረ? መጀመሪያ ነገር ሲሰላ የስ ባርነት እኔ ጎንደር ውስጥ ነበርኩኝ። በኋላ ላይ በኢህአፓ ትግል ጎንደር ውስጥ ያየሁት አለ፣ ሌሎች ያዩት አለ። አንድ ነገር ሁለት ነገር ልንገራችሁ። ጎንደር ውስጥ ጋይንት የሚባል አካባቢ ወደ ምስራቅ ሲል የኢህአፓ አባል የነበረ ከአዲስ አበባ የሄደ ጠቆር ያለ ጠፋ ጠፋ። የት ሄደ ተባለ፣ ጠፋ። እና ወይ ጠፍቶ ለደርግ እጁን ሰጥቶ ይሆናል ተባለ፣ ወይ ደግሞ ወደ ሱዳን ገብቷል ተባለ፣ ብቻ ጠፋ። እና በኋላ ላይ ሰራዊቱ ጋይንት ሲገባ አንድ ሁል ጊዜ እንግዲህ ሰራዊቱ ይገባና ቅስቀሳ የሚያደርገው ገበያ ቦታ ላይ ነው። እና እዛ ገበያ ቦታ ላይ ለቅስቀሳ ሲሄዱ ባሮች ይሸጣሉ። ይሄ በ1970 ዓመተ ምህረት ነው የምነግራችሁ። ባሮች ተብለው ይሸጣሉ። ልጆቹ ደነገጡ። ወጣቶች ናቸው። ብዙዎቹ ከጎንደር ክፍለ ሀገር እንትን ያደረጉ ናቸው። እና ደነገጡ። እንዲህ ብሎ ሲያዩ የጠፋው ጓደኛቸው እዛ አብሮ ይሸጣል። እና በጣም ተናደዱ። ከአዲስ አበባ ነው የመጣው፣ ለትግል ብሎ ነው የመጣው። እንዴት እንዳገኙት አይታወቅም። ብቻ ለሽያጭ ቀርቧል። በኋላ ልጆቹ ተናደው አስፈትተናቸው እንሂድ የሚል ነገር አነሱ። መሪዎቻቸው ደግሞ የለም ከህዝቡ ጋር ትልቅ ችግር ይፈጥር፣ ጋይንት ደግሞ ኃይለኛ ተዋጊ ነው እና ከህዝቡ ጋር ትልቅ ችግር ይፈጥርብናል አሉ። ብቻ ብዙ ውጣ ውረድ ተደረገ እንትን አለ። መጨረሻ ላይ ሽማግሌዎችን አናግረው በሽማግሌዎች አማካኝነት እሱንም ሁሉንም አስለቀቁ። በእንትን በውይይት ማለት ነው። እሱ እኔ ራሴ የገጠመኝ ልነግራችሁ እችላለሁ። አንበዛ የሚባል አካባቢ ነው፣ በምዕራብ ጎንደር ውስጥ ያለ ነው። እና ሰውየው አቶ አድማሴ ይባላሉ። 85 90 እንደዚህ ዓመታቸው ነው። እሱ በአፄ ምኒልክ ዘመነ መንግስት የተወለዱ ናቸው። የአርበኛ ናቸው። በጣሊያን በ1928 ዓመተ ምህረት በነበረው እንትን አርበኛ የነበሩ ተዋጊ ናቸው። በኋላ ላይም ኢህአፓ በዛ አካባቢ እንዲገባ ካረጉት የኢህአፓ አባል ከነበሩ ሰዎች ናቸው። እንግዲህ በ85 በ90 ዓመታቸው በጣም አዋቂ ሰው ናቸው። እኔ እሳቸው አካባቢ እቀመጥ ነበር ለተወሰነ ጊዜ እና ብዙ እንትን ያደረጉ ናቸው። ብዙ የሚያውቁ ናቸው። ብዙ የሚተርኩ ናቸው። ብዙ ነበር የምንማር የነበረው ከሳቸው። ግን እንግዲህ ይዘውት የመጡት ታሪክ አለ። Proper የሆነ ባለቤት አላቸው። Proper ማለት በወግ ማዕረግ ተድረው ምናምን ያገቧቸው ባለቤት አላቸው። ልጆች አላቸው። በጎን ደግሞ የባሪያ ሚስት አላቸው። ሚስት የሚባል ምን የሚባል አላውቅም፣ ብቻ ባሪያ አላቸው። ከባሪያዋ አራት ወልደዋል። እና እኛን ከእኛ ጋር በጣም እንቀራረብ ነበር እና ብዙ ታሪክ ነግሮ ነበረ። የሚያሳዝነው ክፍል ወንድ ሶስት ሴቶችና አንድ ወንድ ነው የነበረው። ወንዱ ከብት ጠባቂ ነው። ቋንጃው ተቆርጦ እንዳይጠፋ ከብት ይጠብቃል። ቋንጃ ምንድን ነው? ቋንጃ ታውቃለህ?
እሱን
ቋንጃ እዚህ ወጣት ሌላ ቋንጃ ምንድን ነው?
ልጆቹ የሚጠይቁ እረፍ።
ቋንጃ ወጣቶች ቋንጃ ምንድን ነው?
ይበቃል፣ ይበቃል።
እንዳላወቁ ስምንተኛ ሺህ ደርሷል ማለት ነው።
ቋንጃ እዚህ ጋር ነው።
እንዳይሸሽ ነው።
ይሄኛው እዚህ ጋር አለ አይደለም፣ መሄድ መራመድ ይችላል፣ ግን ሊሮጥ አይችልም።
የጉልበቱ opposite
በቀላሉ ይያዛል። ቋንጃው ተቆርጦ ከብት ጠባቂ ነው። የሚያሳዝናችሁ ሶስቱ ሴቶች ወንድ ልጆች አንድ አንድ ነው ይመስለኛል ወንድ ልጅ አላቸው። ከማግባቱ በፊት ሴቶቹ መፈተሻዎች ናቸው። ከሶስቱም ሴቶች ጋር ይገናኛል። እነሱን እንደ እህቱ አልነበረም ቤት ሁሉም እንደ እህቶቻቸው አልነበረም የሚያቸው። በቃ ይሄ አብሮን ያለ እንትና culture ኣችን በሂደት መጥፋት ያለበት ከዚያ ባሰም የከፋ ነገር ምናምን አለ። እና ያ ሁሉ እንግዲህ ለብዙ ወራት እዛ ችለነው እያስተማርን ምናምን ምናምን እያልን እሳቸውንም እየነገርን ምናምን እንግዲህ በዛ በ85 90 እንትናቸውን አቁመዋል፣ የግንኙነታቸውን አቁመዋል። እና እንደዚህ አይነት እንትኖች አሉ። እነኚህ ታሪኮች አሉ። ያግፉ ምኑ ምኑ ያለ ነገር ነው። እሱ መካድ አይቻልም። ነበረ ያ ግፍ እና ያንን ግፍ admit አርገን ወደሚቀጥለው እንዴት እንሻገራለን ነው መባል ያለበት ይመስለኛል። እኔ በዓለም ዙሪያ የትም ሀገር አሜሪካን በሉት ከእንግሊዝ በላይ ግፈኛ ሀገር የለም። በግፍ ደረጃ ዓለምን እንትን ያደረገ አሜሪካም ቢሆን በግፍ በሰዎች እንትን ላይ ነው የተመሰረተው፣ በ American Indians ላይ ነው የተመሰረተው። እና 75 ሚሊዮን ነበሩ American Indians ነጮቹ ሲመጡ፣ መጨረሻ ላይ 1 ሚሊዮን ቀሩ ከስንት መቶ ዓመት በኋላ። አሁንም በየ reservation camps ናቸው ያሉት። እና በዓለም ዙሪያ በየትኛውም ቦታ በማንኛውም ሀገር በዴሞክራሲ የተመሰረተ አንድ አገር የለም። አንድ አገር በሂደት ነው እሱ እየተማሩ ምናምን ያሉ። African Americans ጥቁሮቹ በ1964 ዓመተ ምህረት ነው እሱ እንደ ፈረንጆች አቆጣጠር የመምረጥ መብት እንኳን ያገኙት። አሜሪካ የተመሰረተው ግን በ1776 ዓመተ ምህረት ነው እሱ መጀመሪያ እንትን ያደረጉት። የአሜሪካ ሴቶች ነጮቹ በ1921 ይሁን 23 ዓመተ ምህረት ነው እሱ የመምረጥ መብት ያገኙት። አሜሪካ የተመሰረተው ግን constitution ኣቸውን ይሄ founding የዴሞክራሲ ሀገር ተብሎ እንትን ተባለ በ1770 ምናምን ዓመተ በ1776 ነው። እና ሁሉም ሀገር ከዚህ ሊዘል አይችልም። ኢትዮጵያም ከዚህ የምትዘል አይደለችም። እና ታሪካችንን ይሄኛውን ወግነን ያኛውን ወግነን እንትን ማድረግ ያለብን አይመስል። ታሪካችን ታሪካችን ነው። ጥሩም ሆነ መጥፎም ሆነ ምንም ሆነ ምን ታሪካችን ነው። ግን ደካማውን መጥፎ ምኑን እያሻሻልን እኛ መሄድ መቻል ያለብን ይመስለኛል። አሁን ቅድም እዛ ወንድሜ ስለ ዋለልኝ ምናምን ሲያነሳ ዋለልኝ ዛሬ የለም፣ ቢናገር ኖሮ ቢኖር ኖሮ ብዙ ሊናገር የሚችላቸው ነገሮች አሉ። ዋለልኝ እንዴት እንደሆነ ባጭሩ እንትን ልበላችሁ፣ ምናልባት አንብባችሁ ሊሆን ይችላል። መጀመሪያ ዋለልኝ ያነሳው ነገር ያን ባነሳ በተወሰነ ወራት ነው የሞተው። ብዙም አልቆየም፣ ሊያስፋፋም ምንም እድልም አላገኘም። ምን ይሆናል እንደታሰሩ እነሱ ወጣቶቹ ምን ይገጥማቸዋል? በዛ ጊዜ የሜጫና ቱለማ ንቅናቄ ነበር የኦሮሞዎች እና ቀኛዝማች ወሰኑ ሌሎችም ምናምን በርካታ የኦሮሞ እነ ታደሰ ብሩ ነበረበት። አሁን እነሱ ሁሉ በኋላ ነው እሱ። አሁን ሌሎች ናቸው እነ ቀኛዝማች ወሰኑ እነ ማሞ መዘምር እነ ምናምን ሌሎች ናቸው የነበሩት። እና እነሱ ገብተው እነሱ ጋር አብረው መወያየት ጀመሩ። የማያውቁት ነገር እንትን ይገጥማቸዋል ወጣቶቹ። እነሱ የሚያነሱት የመሬት የምናምን ዲሞክራሲ ሌላ ነገር ነበረ እና እዛ ውስጥ የማያውቁት reality ያሳያቸዋል። ከዛ በኋላ ወጥቶ ደፋር ነው ይህን ጥያቄ ያነሳል ማለት ነው። እሱ ግን ወደድንም ጠላንም ያን ጥያቄ መሻገር ዘለነው ልንሄደው የምንችለው ጥያቄ አይደለም። ዛሬም ዘለነው ልንሄድ አንችልም። መፍትሄ ማግኘት አለበት። መፍትሄ ካላገኘ አገሪቱ እንትን ታደርጋለች። አንድ ነገር ላንሳውልና ትንሽ ላጠቃል እንትን በ1960ዎቹ መጀመሪያ ላይ ኢህአፓ ሲደራጅ አንዱና ትልቁ እንትናችን በተለይም ብርሃነ መስቀል፣ የብርሃነ መስቀል እንግዲህ ያው መሪያችን ነበረ። በእድሜም ብዙ በእድሜ እንግዲህ ሶስት እንትን ያለ ያ ትውልድ ስንል አንድ ትውልድ አይደለም፣ ሶስት ነው። የመጀመሪያዎቹ አሉ፣ እኔ ሰባተኛ ክፍል መፈንቅለ መንግስቱ ሲካሄድ ሰባተኛ ክፍል ተማሪ ነበርኩ። ፖለቲካም አላቅም። የንጉሱ ደጋፊ ነኝ። በንጉሱ ኃይለሥላሴ ይሙት ብለን ነበር የምንምለው። በኋላ ነው እሱ በዛ በኋላ ነው እንትን እያደረግን ሄድን። እነሱ በዛ ጊዜ ግን ነቅተው ሰልፍም ወጥተዋል። መንግስቱ እንትናን መንግስቱ ነዋይን ደግፈው እና የእነሱ ትውልድ አለ። ከዛ የኔ እንትኖች አሉ፣ የኔ generation አለ። ከዛ ደግሞ በ1966 ዓመተ ምህረት high school ተማሪዎች የነበሩ እንትኖች አሉ። ሶስታችን ነን እንግዲህ combined ሆነ፣ ሶስት ትውልድ ነው combined ሆነ ያ ትውልድ የሚባለው። እና በዛ ጊዜ እነሱ ባሳለፉት ሂደት ትልቁ ስጋታችን ኢትዮጵያ እንዳትገነጣጠል ነበረ። ለምን መሬትና ይሄ በኋላ ላይ የብሔር ጭቆና ምናምን ብለን ያነሳ ነው የተያያዙ ነበሩ። ምክንያቱም አብዛኛው መሬት ከሌላ ሀገር ከትግራይም ይሁን ከአማርኛ ተናጋሪ አካባቢም ይሁን በብዛት ሄዶ መሬቱን የያዘው እሱ ነው። የአካባቢው ተወላጅ በአብዛኛው ጭሰኛ ነበረ እና ይሄ ነገር ብሔረተኛ ኃይሎች እጅ ከገባ አገሪቱ ትጠፋለች። ስለዚህ ይሄ ነገር solution ያስፈልገዋል። መሬት በተለይ መሬት solution ያስፈልገዋል። ለመሬትን solve ካረግ ሁለት ነው፣ ሁለት ነገር በአንድ ድንጋይ ሁለት ወፍ ነው እንትን የምታረገው። አንድ የመሬትን ጥያቄ ድህነትን ጥያቄ እንትን ታረጋለህ። ሁለት ይሄ በእንትን ላይ በብሔረሰብ በምናምን ላይ ተመስርቶ የነበረውን የፍትሃዊ እንትን አሰራር እሱ ለእሱንም መፍትሄ ታመጣለህ ነው። ግን ከዚህ ጋር ቅድም ኩራባቸው በደንብ አልገለጸውም፣ ገለጽ ያላረገው በዛ ጊዜ ሶስት ኃይሎች ነው የወጣ ነው። ብሔርተኛ ኃይሎች ወጡ፣ እነ ኦነግ፣ እነ ህወሓት፣ እነ ሻዕቢያ ምናምን ምናምን ወጡ። እኛ ኢትዮጵያ የምንል መኢሶንንም ጨምሮ ደርግንም ጨምሮ ኢትዮጵያ የምንል ሁለተኛ ኃይሎች ወጣን። ሶስተኛው ደርግ ነው እንግዲህ እና ሁለተኛ የፖለቲካ እንትን ኢትዮጵያ የምንል በእነኚህ መካከል የተደረገ ሰፊ ትግል ነው እና አሁን እዚህ ዝርዝር ውስጥ አልገባም። ሌላ አጋጣሚ ካለ ወደፊት እንትን አረጋለሁ። በመጨረሻ የምለው የምናረጋቸው ውይይት ትንሽ የሚደረጉት ውይይቶች ትንሽ structured ቢሆኑ ጥሩ ነው። Structured አለ አይደለም፣ የሚያቀርቡትም ሰዎች የተወሰነ part ኡ ላይ ሰው በተደጋጋሚ ምናምን ሳይባል በተደጋጋሚ እዚያው መውቀጥ ሳይሆን አንዴ ሁለቴ አንድ ሀሳብ ተሰጥቶበት የሚያልፍበት፣ ቀጥሎ ደግሞ በሌሎች issues ላይ ደግሞ ምክንያቱም በዚህ ባለው ጊዜ ውስጥ ብዙ ነገሮችን ለመዳሰስ እንዲሞከር አሁን ዛሬ ለምሳሌ ዛሬ ጉድለት ታሪኩ ላይ ብቻ ነው እንትን የተደረገው። ኢህአፓን በተመለከተ ምንም አልተባለም። ቤተሰቡን በተመለከተ ምንም አልተባለም። እነኛ ነገሮች ላይ ሁሉ አንዳርጋቸው መጽሐፍ ነው የተባለው እንግዲህ ነገሩ ሲቀርብ። ስለዚህ እንደዛ አይነት structured የሆነ ነገር ቢደረግ ጥሩ ነው እላለሁኝ። በጣም ጥሩ እንትን ነው እሱ፣ ቀጥሉበት። እንትናችሁም የእንትኑን የውይይት እንትና ተሳትፏችሁም ደስ የሚል ነው። ደስ ብሎኛል። አመሰግናለሁኝ። ኩራባቸውን ስላመጣኝ አመሰግናለሁኝ።